ደግሞ ካለ ካላህ የበለጠ የለም። አላህ የስራቸውን ይስጣቸው። ብስሚላህ ረህማን ረሂም። አሁንም ይዘጋባቸው። ለጥቅም ብሎ አንቺ የሚሰድቡ ሰዎች አላህ የስራቸውን ይስጣቸው። ቢስሚላህ ረህማን ረሂም። አሁንም ይሰናከሉ፣ ሀገራቸው አይግቡ፣ እዛው ይቅሩ። እነዚህ ምናምንቴዎች ለቃቃሚ ጥቁር እባብ
እውነቱን እያወቁ ውሸትን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ግን በጣም ልቤን የነካው ነገር፣ በጣም የተሰማኝ ነገር፣ እውነቴን ነው የምላችሁ ድምጽ ሁሉ ተዘግቷል እና በጣም ከፋኝ። እውነት ስደትን ያየ ስለ ስደት ቢወራለት ያቃል። ስደትን ያየ ስለ ስደት ባይወራለት እንኳን ያቃል። ህመሙን፣ ስቃዩን፣ እንግልቱን ሁሉን ነገር ይገባዋል፣ ያቃል። ዛሬ እኔ አላቅም ምን እንደምል። እውነት በጣም የከፋኝ ነገር ቢኖር በስደት ዓለም የሚኖሩ እህቶቻችን ተረግመዋል ማለት ነው። በእርግጥ የሰው እርግማን ባይደርስም ምንም ባይመስለንም ስደት ላይ ሆኖ እንደዚህ አይነት እርግማን በጭራሽ ልንረገም አይገባም ማለት ነው። እኔ ያለሁትኝ ኢትዮጵያ ነው። ነገር ግን ስደት ላይ ሆኜ ስደትን ነገር አይቼ እኔ እናቴ ሚዲያ ላይ አውጥቼ ስደተኞችን በሰላም ሀገራቸው አይግቡ እዛው ይቅሩ ብዬ እናቴን ሚዲያ ላይ አስወጥቼ ሳስረግም እኔ ታዲያ ስደት ላይ ሆኜ ስለ ክፋቱን ስለ ጉዳቱን ምንም ያወቅኩት ነገር የለም ማለት ነው። ማለት በቃ አልጋ ባልጋ ሆኖልኝ ነው እንጂ ሁሉ ነገር ተመቻችቶልኝ ነው እንጂ የደረሰብኝ ችግር የለም ማለት ነው። በጣም ያዘንኩት እውነት ኢክራም በእንደዚህ አይነት መንገድ ትመጫለሽ ብዬ አስቤ አላቅም። እዚህ ጋር ራስሽ ሚዲያ ላይ ቁጭ ብለሽ እናትሽን አስወጥተሽ እንዴ በሰላም አይግቡ እዛው ይቅሩ ስትይ ሲሉ አንቺ አሚን ብለሽ መቀበልሽ ራሱ በጣም በጣም በሚያሳፍር ሁኔታ ያሳፍራልም ያስደነግጣልም። ምክንያቱም ብዙ ቤተሰቦቻቸውን በናፍቆት የሚጠብቁ እህቶቻችን አሉ። ብዙ ልጆቻቸውን በናፍቆት የሚጠብቁ አሉ። ብዙ በቃ በአጠቃላይ ሀገራቸውን መግባት የሚናፍቃቸው ብዙ ሴቶች አሉ። አንቺም አይተሽዋል ስደትን። እዚህ ጋር ደግሞ የዩቱብ ስራ ታውቂዋለሽ። Edit ስታርጊ ቆርጠሽ ማውጣት ነበረብሽ። እናትሽን ሚዲያ ላይ እንዲቀባበሉ መፍቀድ አልነበረብሽም ነበረ። እውነት ለመናገር በጣም ያሳዝናል። በጣም ከምልሽ በላይ በጣም ነው ያሳዘነኝ እውነት። እኔ ያዘንኩትኝ በአንቺ እንጂ በሳቸው አይደለም። ምክንያቱም እሳቸው እዛ ጋር ተናግረዋል። እኔ ስሜታዊ ሆኜ ነው ተናድጄ ነው እንዲህ መናገርም አልፈልግም ብለው ነው ከካሜራ ጀርባ እና አንቺና እሳቸው ተነጋግራችሁ ነው ካሜራ ላይ የወጡት እንጂ በድንገት እናቴ ካሜራ ልሰራ ነው ብልሽ አይደለም። ሲቀጥል ደግሞ ስለ አብርሽና ስለ ዩም ነግረሻቸው ነው፣ እውነቱን ነግረሻቸው ነው እኔ አላቅም። እኔ ብቻ ብዙ ማወቅ ያለብኝን ነገር እያወቅኩኝ ነው ያለሁት። ማለት የሆነ ሰው ትላንትና ቪዲዮ በሰራሁበት አጋጣሚ የሆነ ሰው በአጋጣሚ የሆነ ነገር ነግሮኛል እና ያንን ደግሞ አውቃለሁኝ ብያለሁ። ነገር ግን እዚህ ጋር ከባሏ መጣላቷ እንደውም አላቅም ነበር እና ይሄ እንደዚህ ሚዲያ ላይ ወጥተሽ መናገር አልነበረብሽም ነበር። ለምን መሰለሽ ይክሩዬ፣ እዚህ ጋር የተጋጫችሁት ከዩምቲዩብ ጋር ነው። ከእሷ ጋር እንደተጋጫችሁ ደግሞ ያው አብርሽ መግባት ስላለበት ወይም ደግሞ ስለ ዩም መቆርቆር ስላለበት ተቆረቆረና ተናገረ። ነገር ግን የእሱ መናገር ደግሞ ብዙዎቹን አስቆጥቷል። Okay እሱ ጋር ነበረ መጨረስ የነበረብሽ በቃ፣ ወይም ደግሞ ከእሷ ጋር ነበረ መጨረስ የነበረብሽ። እሷ እስካሁን ቪዲዮ የሰራችው ነገር የለም ማለት ያው በትዝታ ይቀራል ብቻ ብላ ቪዲዮ ሰርታለች። ነገር ግን እዚህ ጋር ሁለት ነፍስ ነሽ፣ በአላህ እጅ ተይዘሻል። በጣም እየተናገርሽ ነው። ድምፅሽ እንኳን እንደዚህ እኮ መውጣት የለበትም። ምክንያቱም ለጽንሱ ጥሩ አይደለም። ሐኪሞቹ አልነገሩሽም እንዴ? ከንዴት ከብስጭት ራቂ እኮ ነው የሚባለው። ማለት በእኔ ጊዜ እኔ እንግዲህ ይኸው አንድ አመቴ ነው ከወለድኩኝ። ነገር ግን በአንድ አመት ውስጥ ሐኪሞች የሚመክሩኝን ምክር ልረሳ አልችልም።
ምክንያቱም 1 አመት በጣም ቅርብ ናት ማለት ነው። ስለዚህ ከሚያናድዱን ነገሮች፣ ከሚያበሳጩን ነገሮች፣ አታ ምግብ እንኳን የማይመቸን ነገሮች ራሳችንን መለየት እንዳለብን ነው ሲመክሩ ነበሩና እናትሽን ሚዲያ ላይ እንደዚህ አስወጥተሽ እንደዚህ መናገራቸው ራሱ ትልቅ ስህተት ነው። ወላሂ ትልቅ ስህተት ነው። እኔ ከቢኒ ጋር ተስማምተሽ ወደ ትዳርሽ እንድትመለሽ ነው ምኞቴ፣ አሁንም ቢሆን ማለት ነው። ነገር ግን ዛሬ በሰራሹ ቪዲዮ እኔ ቅሬታ የለብኝም። ቅሬታ ያለብኝ አንድ ነጥብ ነው ያነሳሁትኝ። ምክንያቱም ማንም የራሳችን ቻናል እስከሆነ ድረስ ማንንም የመሳደብ፣ ማንንም የማድመቅ፣ ማንንም የመጣል፣ ማንንም የማውረድ፣ ማንንም የማንሳት መብታችን ነው። የራሳችን ቻናል ነው። ማንም ምንም አያገባውም። በራሳችን ቻናል የፈለግነውን ነገር ብንሰራ ማለት ነው። ነገር ግን አንድ ነጥብ የያዝኩት ነገር ግን በሰላም አይግቡ፣ እዛው ይቅሩ፣ ለሀገራቸው አይግቡ። በጣም ነው የከፋኝ ኢክሩ ወላሂ ሳውዲ ላይ ሆነ በየአረብ ሀገሩ እኮ የሚንከራተቱ እኮ እህቶቻችን ታውቂያለሽ። አንቺ እዛ ጋር ስላልተንከራተትሽ ነው አንድ ማዳም ቤት ሰርተሽ አልጋ በአልጋ ሆኖልሽ አልጋ ወደ ሀገርሽ ስለገባሽ አይደለም። ወላሂ ብዙ እህቶቻችን እኮ ይሄንን ምናልባት ሲሰሙ የሚያለቅሱ ሊኖሩ ይችላሉ። እኔ ሀገር ላይ ሆኜ በጣም ነው የከፋኝ። ምክንያቱም እኔ ቤሩት በኖርኩባት ወቅት በቤሩት በተቀመጥኩበት ወቅት 10 ምናምን አመት ስቃዩ በጣም የከፋ ነው። እንደ ቤሩት አስቀያሚ ሀገር የለም። ግን በየሀገሩ ደግሞ የሚሰቃዩ ሀበሾች አሉ። ያንን እያየሽ አንቺ ሳውዲ ላይ እኮ በጣም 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 በቃ አላቅም፣ ሳውዲ ላይ እያለሽ ብዙ መከራና ችግር የገጠማቸው እህቶች እንዳሉ ታውቂያለሽ። ያንን ረስተሽ ደግሞ ዛሬ ከጎንሽ አስቀምጠሽ አሚን እያልሽ እንግዲህ ስደተኛ እህቶቻችንን እንደዚህ ማስረገም ማለት እውነት ለአንቺ ጥሩ አይደለም፣ ለእናትሽም ጥሩ አይደለም። ይሄንን እኮ ቆርጠሽ ማውጣት ትችይ ነበረ። ለምን ህዝቡ እንዳያዝንብሽ፣ ህዝቡ እኔ ስለሌላ ስለተናገርሹ፣ ስለተሳደብሹ፣ ስለ አብርሽ፣ ስለ አወዲ ስላብጠለጠልሹ አያገባኝም፣ መብትሽ ነው በቃ። ምክንያቱም እሱም እዛ ጋር ማንንም ቢሆን አጥቦ የሚያሰጣ ነው። አንቺም አጥበሽ አስጥተሽዋል፣ መብትሽ ነው በቃ በቻናልሽ መብትሽ ነው። ግን አረብ ሀገር ያሉት ሴቶችን ለምን አደረጉ እነሱ? ምን አጠፉ እነሱ? እናት እኮ ልጇን አትረግምም። አንቺ ብቻ እኮ አይደለሽም እናት፣ አንቺ ብቻ አይደለሽም ልጅ። እናት ሁሉም ልጆቼ ልጆቼ ማለት ነበረባት። በዚህ እድሜያቸው ውጭ ያሉትን በሰላም ወደ ሀገራቸው ያስገባቸው እንጂ እዛው ያስቀራቸው ብለው ከአንደበታቸው ሊያወጡ አይችሉም ነበረ። በጣም ያሳዝናል። እውነት በጣም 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 ነው የሚያሳዝነው። ብቻ አላህ ለሁላችንም ወደ ልቦናችን ይመልስን። እኔ በበኩሌ ወላሂ ምንም ክፉ ብዙ ብዙ እህቶቻችን እንደሚሰማቸው በዚህ ቪዲዮ አውቃለሁ። ነገር ግን ምንም ክፉ ነገር ሳይነካችሁ አሁንም በፊትም የምለው ነገር በሰላም ወደ ሀገራችሁ፣ ወደ ኢትዮጵያ፣ ወደ ተፈጠራችሁበት ምድር በሰላም ወደ ቤተሰቦቻችሁ ያቀላቅላችሁ። እዚህ ጋር በናፍቆት የሚጠብቁት ብዙ እኔ አላቅም ብዙ ነገር አለና ኢክሩዬ ትልቅ ስህተት ነው የሰራሽው። ለዚች part ብቻ ወጥተሽ ለአረብ ሀገሮች ያሉትን ያስረገምሻቸውን ይቅርታ ብትጠይቂ ደስ ይለኛል። እኔ በበኩሌ ጨርሻለሁ።